የጲላጦስ አደባባይ ጌታ ኢየሱስ ክርስቶስ በስቅላት እንዲቀጣ የተፈረደበት ቦታ ነው። እሱ አንደኛ ምዕራፍ ይባላል። በዚያው ብቻ የተገላገለ አይደለም። ጌታ ኢየሱስ ክርስቶስ ጲላጦስ አደባባይ ላይ እንዳለ የገሊላ ሰው ነው ሲሉ ይሰማና ጲላጦስ፣ በዚያን ጊዜ ሄሮድስ ደብረ ዘይት ተራራ ላይ ገሊላ ተብሎ በሚጠራው ቦታ ላይ ነበረና ወደ ሄሮድስ ላከው። እንደታሰረ ወደ ደብረ ዘይት ተራራ ወደ ገሊላ ላከው ይላል። ሄሮድስም ብዙ ጊዜ ሊያየው ይፈልግ ነበረና በጣም ደስ አለው። ሲደርስለት ጥያቄ አቀረበለት ይላል ሄሮድስ ለጌታ ለኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ ግን ወኢያውሥኦ አልመለሰለትም ይላል። መላልሶ ጠየቀው፣ ሳይመልስለት ቢቀር ወአስተአከዮ ሄሮድስ ክፉ ስድብ ሰደበው ይላል። ከዚያ በኋላ ሞት የሚገባው ነው ብሎ ሄሮድስም ቀይ ግምጃ እንደለበሰ ወደ ጲላጦስ መለሰው፣ ወደ ጲላጦስ አደባባይ ወደ ነበርንበት። ያን ጊዜ ሄሮድስ ገሊላ ነበረ ይላል። ገሊላ የሚባለው ደብረ ዘይት ላይ ያለው ተራራ ነው። ምክንያቱም ገሊላ የተባለበት የሰሜን እስራኤል የገሊላ ሰዎች በዓለ ሃምሳን ለማክበር ሲመጡ የሚሰነብቱበት ርስት ሆኖ የተሰጣቸው ቦታ ነበረ። ያን ጊዜ ወተኳነኑ ሄሮድስ ወጲላጦስ ይላል። ሄሮድስና ጲላጦስ የከረረ ጠብ ነበራቸው፣ እሳትና ጭድ ነበሩና በጌታ ጊዜ ተባበሩ፣ ተራረቁ፣ እርቀ ሰላም ፈጠሩ ይላል። ቢስ የቢስ ለት እንደሚባለው ክፉ የክፉ ለት ይተባበራልና ነው። ገሊላ ያን ጊዜ የተጣሉበት፣ ቀደም ሲል የተጣሉበት ምክንያት የሄሮድስ ሰዎች ከሰሜን እስራኤል መጥተው ደብረ ዘይት ላይ ሰፍረው በዓል እያደረጉ እንዳሉ የጲላጦስ ሰራዊት ሄደው ጨፍጭፈዋቸዋል ማለት ነው። ጨፈጨፏቸው እንዳሉ አመድ አደረጓቸው። ግብር ገብሩ አንገብርም፣ እኛ ለሄሮድስ እንጂ ለአንተ አንገብርም ብለው ስለተናገሩ ሄሮድስ ፈጥኖ ደራሽ ሰራዊት፣ ጲላጦስ ፈጥኖ ደራሽ ሰራዊት ልኮ አስፈጃቸው ማለት ነው። ያን ጊዜ ከሄሮድስ ሊያጣሉት፣ ጌታ ኢየሱስ ክርስቶስን ሊያጣሉት ወደ ጌታ መጥተው ወይቤልዎ ወነገርዎ በእንተ ገሊላውያን እለ ደመረ ጲላጦስ ደሞሙ ምስለ መሥዋዕቶሙ። ያን ጊዜ ከሄሮድስ ሰዎች መጥተው ጲላጦስ ደማቸውን ከመሥዋዕታቸው ጋር የቀላቀለውን የሰዎች ታሪክ ነገሩት ይላል። ጌታ ኢየሱስ ክርስቶስም መልሶ እኒህ ገሊላውያን በገሊላ ከሚኖሩ ሰዎች ተለይተው ክፉዎች ይመስሏችኋል? ኃጥአን ይመስሏችኋልን? አይደሉም። ካልተመለሳችሁ እናንተም እንደነሱ ትጠፋላችሁ ብዬ እንድትጠፉ በእውነት እነግራችኋለሁ ሲል ጌታ ኢየሱስ ክርስቶስ ነገረኞችን አሳፍሮ መልሷቸዋል ማለት ነው። እና ገሊላውያን ይሰፍሩበት ስለነበረ ገሊላ ተብሏል፣ ደብረ ዘይት ማለት ነው። እቀድመክሙ ገሊላ፣ መታየትን በገሊላ ጀምርላችኋለሁ ያለውም የወዲያኛው ሰሜን እስራኤል የሚገኘው ገሊላ ሳይሆን ደብረ ዘይት ላይ የሚገኘው ተራራ ነው ማለት ነው። እና ተመልሶ ሄሮድስ ከሄሮድስ ተመልሶ ቀይ ግምጃ ለብሶ ጌታ ኢየሱስ ክርስቶስ ጲላጦስ አደባባይ ሲደርስ ጲላጦስ እጁን ታጥቦ እነሆ እንደፈለጋችሁ አድርጉት ብሎ ጌታ ኢየሱስ ክርስቶስን አሳልፎ ሰጠው። ጌታ ኢየሱስ ክርስቶስ ተላልፎ የተሰጠበት ቦታና መስቀሉን የተሸከመበት፣ ፍርድ የተቀበለበት፣ የእሾህ አክሊል የደፋበት አንደኛ የመስቀል ጣቢያ ፍኖተ መስቀል የመከራ ጉዞ ይባላል። ሶስተኛው ደግሞ ጌታ ኢየሱስ ክርስቶስ መስቀሉን እንደያዘ ከመስቀሉ ክብደት የተነሳ የወደቀበት ሶስተኛ የመስቀል ምዕራፍ ወይም የመስቀል ጣቢያ ይባላል። አራተኛው ላይ እመቤታችን ልጅሽ እኮ ወደቀ ሲሏት በሰማች ጊዜ ደንግጣ ወደፊት ብዙ ሕዝብ እየተጋፋች ሄዳ ፊት ለፊት አየችና አራተኛው ምዕራፍ ላይ ለልጇ አለቀሰችለት። ተያይተው የተላቀሱበት ቦታ አራተኛ ምዕራፍ ይባላል። አምስተኛው ላይ ስምዖን ቀሬናዊ የሰሜን አፍሪካ የሊቢያ ተወላጅ አንድ የቀን መዋተኛ ሰራተኛ ሆኖ በኢየሩሳሌም ይኖር ነበረና ከስራ ሲመለስ ከመንገድ ላይ አገኙትና አስገድደው ወታደሮቹ አሸከሙት። እነሱ እንዳይሸከሙት የሮማውያን ገዦች ወታደሮች ስለሆኑ ጌቶች ናቸው። ሌሎችም እንዳይሸከሙት ስንኳንስ መስቀሉን ሊሸከሙ በጣታቸው ሊነኩት አይፈልጉም ነበረና፣ ስለዚህ ድሃውን የቀን ሰራተኛውን የሰው አገር ሰው አሸከሙት ማለት ነው። ዳሩ ግን ጌታ ኢየሱስ ክርስቶስ ከበረከተ መስቀሉ አሳትፎት የቀራኔው የሰሜን አፍሪካ ተወላጁ ስምዖን ለሁለተኛ ጊዜ አንጾኪያ ላይ ለተቋቋመችው ቤተክርስቲያን አስተማሪና መሪ ሆኖ በዚያው በሰማዕትነት አርፏል ማለት ነው። ወደ ስድስተኛው ስንመጣ ስድስተኛው የመስቀል ጣቢያ ቬሮኒቃ የምትባል አንዲት ሴት የምትኖርበት ቤት ነበረ። እዚያ ቤቷን ሰርታ ከ60 ዓመት በላይ ወይም ወደ 70 ዓመት የደረሰች ሴት ናት። ጌታ ኢየሱስ ክርስቶስ በሚያስተምርበት ጊዜ በጣም ደም ሲፈሳት ለ12 ዓመታት ስትሰቃይ ስለኖረች የሚያድናት አጥታ ለምድር አዋቂዎች ሁሉ ገንዘቧን ስትገብር ነበረች። ግን ሊያድኗት አልቻሉም፣ እየባሰባት ሄደ እንጂ። ከዚህ በኋላ ተስፋ ስትቆርጥ ጌታ ኢየሱስ ክርስቶስ ሰዎችን እንደሚያድን ስትሰማ ብዙ ሕዝብ ይከተለው ነበረና በስተኋላው ገስግሳ ሄዳ የልብሱን ጫፍ የልብሱን ዘርፍ ያዘች። በዚያን ጊዜ 12 ዓመት ሙሉ ሲፈሳት የነበረ ደም ቆመላትና ዳነች። ስሙ የተመሰገነ ይሁን። ተመልከቱ፣ እኛም ስንመጣ ወደዚህ መጀመሪያ እተባለው ቦታ ላይ የተቀደሰው ቦታ ላይ በአካል መገኘት፣ ሁለተኛ ደግሞ መንፈሳዊ ታሪኩ የተፈጸመበትን ቦታ በዓይን ማየትና መመልከት፣ ሶስተኛ መንፈሳዊ ታሪኩን ቦታው ላይ የተፈጸመውን መንፈሳዊ ታሪኩን በጆሮ መስማትና ማዳመጥና መስማት፣ አራተኛ የእግዚአብሔርን ቸርነት ማስተዋልና መረዳት፣ አምስተኛ ለመዳን ፈቃደኛ ሆኖ መገኘት ነው። ደክመን መጠን ያላንዳች ድህነት እንዳንመለስ ብዬ ነው ይህንን ስርጽ ያስገባሁት። እና ይቺ ሴት የጌታ ኢየሱስ ክርስቶስ ባለውለታ ናት። እዚህ ቤት ሰርታ ስትኖር ጌታ ኢየሱስ ክርስቶስ ከመስቀሉ ክብደት የተነሳ ፊቱ ወስዶ ነበረና ላቡ ሲንጠፈጠፍ አይታ በጨርቅ በአዲስ እራፊ ጨርቅ ወስዳ ፊቱን አደፈችለት። በዚህ ጊዜ ጌታ ኢየሱስ ክርስቶስ ፊቱ ከጨርቁ ላይ ተሳለ። እሷም በታምራት እንደሆነ አውቃ ውለታ መልሳለሁ ብላ የሄደችው ሌላ ታምራት አገኘች ማለት ነው። ፊቱ ጨርቁ ላይ ሲሳል ወስዳ ቤቷ በስርዓት አስቀመጠችው። ያንን ጨርቁ ላይ የተሳለውን ስዕል እያዩ ብዙ በሽተኞች ይድኑ ነበር ማለት ነው። ይህንን የሮማው ንጉሠ ነገሥት ጢባርዮስ ሲሰማ በቤቱ መናፍስት ገብተውበት ነበረና የሚያድን በኢየሩሳሌም የሚያድን ስዕል ተገኝቷልና የሚል ወሬ ሲሰማ አምጡልኝ ብሎ ሰራዊቱን ላከ። ወስዶ በቤቱ ሲያስቀምጠው መናፍስት ወጡለትና ቤተሰቡ በሰላም የሚኖር ሆኗል ማለት ነው። በኋላ ግን የቅዱስ ጴጥሮስ ታላቁ ካቴድራል ሮም ላይ የተሰራው ከሮም ካቴድራል ውስጥ አስገብተው ስዕሉን አስቀመጡት። እስከ 700 ዘመን ድረስ እዚያ እንደነበረ በኋላ ግን የት እንደደረሰ አልታወቀም ማለት ነው። ይህች ቬሮኒቃ የምትባል ሴት በታምራት ያገኘችው ስዕል ማለት ነው። ሌላው ሰባተኛው ላይ ለመጀመሪያ ጊዜ ሶስተኛው ላይ እንደወደቀ ለሁለተኛ ጊዜ በሰባተኛው ምዕራፍ የመስቀል ጣቢያ ላይ ወድቋል ማለት ነው። በሰባተኛው ምዕራፍ ላይ ጌታ ኢየሱስ ክርስቶስ መስቀሉን እንደያዘ ወድቋል። በስምንተኛው ላይ ከመከራው ጽናት የተነሳ የኢየሩሳሌም ቆናጅት ሴቶች በኋላ በኋላ እየተከተሉ ያለቅሱለት ነበረና ዘወር ብሎ ተመልክቶ የኢየሩሳሌም ሴቶች ለኔ አታልቅሱልኝ፣ ለእናንተና ለልጆቻችሁ ለራሳችሁ አልቅሱ። ተራራው ተንዶ በተጫነን መሬቱ ተከፍቶ በዋጠን የምትሉበት ግራ የሚያጋባ የመከራ ጊዜ ይመጣልና ሲል የተናገረበት ስምንተኛው ምዕራፍ ላይ ይገኛል። ስምንተኛው ምዕራፍ ላይ የኢትዮጵያ የኛ ይዞታ የመንበረ ጵጵስናው ጽሕፈት ቤትና የቅዱስ ፊልጶስ ቤተክርስቲያን ይገኛል። ቅዱስ ፊልጶስ እንደምታውቁት የመጀመሪያውን የንግስት ህንደኬ ከፍተኛ ባለስልጣን ጃንደረባውን ያጠመቀ ነው። እዚያ ላይ ቤተክርስቲያን ይኖረዋል ማለት ነው። ከዚህ ከመንበረ ጵጵስናው ተያይዞ በአሁኑ ጊዜ በዘንድሮ ዓመት የኢትዮጵያን ቅርጽና መልክ የሚያመላክት ሙዚየም የሚሰራበት አንድ ታላቅና ግዙፍ ሕንጻ በብፁዕ አባታችን በአቡነ ዳንኤል አስተባባሪነት ማህበሩን ይዘው ታላቅ ቤት ገዝተዋል ማለት ነው። የተገዛበት 660,000 ዶላር ነው እና በተለይ ይህ ቅርጻችንን ስምንተኛው ምዕራፍ ላይ ስላለ ብዙ የዓለም ሕዝብ የሚጎበኘው ስለሆነ የኢትዮጵያን መልክ የሚያሳይ በመሆኑ ይሄንን የ group ወይም ደግሞ የተሳላሚዎች መሪዎች በተለይ የታላቁ ድርጅት መሪ አቶ አለማየሁ ተስፋዬ እና ሌሎችም እነ ዶክተር መራዊ ሁላችሁም እና አቶ አትክልት ሄዳችሁ ከብፁዕ አባታችን ጋር አይታችሁ እነ ወይዘሮ እጅጋየሁና እነ ወይዘሮ ማርታ ሌሎችም እና አቶ ትእዛዙ ብዙ የ group መሪዎች አሉ። ብዙ ተጠቅሶ አያልቅም። በመላው የኢትዮጵያ ሕዝብ ያንን እጁን በመዘርጋት የኢትዮጵያ መልክ እዚያ ላይ እንዲቀረጽ እንድታደርጉ አደራ ትባላላችሁ። አሁን ወደ ከስምንተኛው ወደ ዘጠነኛው አሁን ወዳለንበት ቦታ ላይ አሁን ወደ ቆምንበት ቦታ ላይ እንመጣለን። ይህ ዘጠነኛ ምዕራፍ ዘጠነኛ ዴር ሱልጣን ዘጠነኛ ምዕራፍ ይገኛል ማለት ነው። ዘጠነኛው ምዕራፍ ላይ ጌታ ኢየሱስ ክርስቶስ ለሶስተኛ ጊዜ መስቀሉን እንደያዘ የወደቀበት ቦታ ነው ማለት ነው። ይሄ ቦታ ከጥንት ከሰሎሞን ጀምሮ ከዚያም በፊት ማለት ነው የኢትዮጵያ ይዞታ እንደነበረ ብዙ ታሪክ ጸሐፊዎች በታሪክ መዝገባቸው አስፍረውት ይገኛል። የኢትዮጵያ ነገስታት ብዙ ሰዎች የተለያዩ ባለስልጣናትን እየላኩ ያስጠብቁት ስለነበረ የንጉስ ገዳም በመባል ይታወቃል። ዴር ሱልጣን ማለት የንጉስ ገዳም ማለት ነው። ይሄውም ይታወቅ ዘንድ በብሉይ ኪዳን ዘመን አቤሜሌክ ኢትዮጵያዊ እዚህ ቦታ ከመጠበቅ ጋር አዎ ማስረጃም እንዳለው እየተጠቆመኝ ነው። ማስረጃ አለው። በብሉይ ኪዳን ዘመን በነቢዩ በኤርምያስ ጊዜ አቤሜሌክ የሚባል ሰው ነበር ማለት ነው። ኢትዮጵያዊ አዋቂ፣ ብልህ፣ አስተዋይ ስለነበር ይህንን ቦታ ከመጠበቅ ጋር በንጉሱ በሴዴቅያስ ቤተ መንግስት የንጉሱ የሴዴቅያስ አማካሪ ሆኖ ይሰራ ነበረ። በዚያን ጊዜ መኳንንቱ በነቢዩ በኤርምያስ ላይ ክፉ ትንቢት ተናገረብን በማለት ወደ ጉድጓድ ወደ አዘቅት ጣሉት ማለት ነው። ቆሻሻ ወደሚጠራቀምበት አዘቅት ወረወሩት። አቤሜሌክ ኢትዮጵያዊ ርኅሩህና ሰው የማይፈራ ለደግነት የተዘጋጀ ለነፍሱ ያደረ ስለነበር ወደ ንጉሱ ወደ ሴዴቅያስ ቤተ መንግስት ገብቶ አማካሪ እንደመሆኑ መጠን ያ ድሃ ነቢይ ምስኪን ነቢይ እኮ በቆሻሻ ጉድጓድ ተጥሎ ነፍሱ በሽታና በመከራ ልትወጣ ነው። ነፍሱ ከመውጣቷ ከመለየቷ በፊት እባክህ ፍቀድልኝና ልድረስለት በነፍሱ ብሎ ከንጉሱ ከሴዴቅያስ ፈቃድ ጠየቀ። ንጉሱ ሴዴቅያስም 30 ሰዎች ረዳት ሰጠው። ወደ ተጣለበት አዘቅት ጉድጓድ ሂዶ በጀመሬ ገመድ ከጉድጓድ ጎትቶ አውጥቶታል፣ ከመከራ አድኖታል። ይሄን ያደረገ የዴር ሱልጣን የንጉስ ገዳም ያን ጊዜ ገዳም ባይባልም የንጉስ ይዞታ የነበረውን ይጠብቅ የነበረ አቤሜሌክ ኢትዮጵያዊ ነው እና ለበጎ ነገር ማንም ከተዘጋጀ በሄደበት ሁሉ በጎ ነገር ይቆየዋል። የሰው ልጆች ለበጎ ነገር ካልቆሙ በሄዱበት ሁሉ የሚቆማቸው የሚጠብቃቸው አስቸጋሪ ነገር ነው። አቤሜሌክ ግን በጎ ነገር የሚያስብ ለበጎ ነገር የቆመ ስለነበረ እንኳን ለራሱና ለሌላውም ለነቢዩ ለኤርምያስ በመትረፍ ነቢዩ ኤርምያስን ከመከራ አዳነው፣ ከጉድጓድ አወጣው፣ እኛንም ከመከራ ይሰውረን። ይሄ ቦታ በነገስታት ሲጠበቅ የኖረ ነው ብያቸዋለሁ። ከብሉይ ኪዳን ከብሉይ ኪዳን ጀምሮ ማለት ነው። ከብሉይ ኪዳን ጀምሮ እንደነገርኳችሁ። ሌላው በሐዲስ ኪዳን ዘመን የመጀመሪያው የጥምቀት አባታችን የተጠመቀው ጃንደረባው የንግሥት ህንደኬ ባለስልጣን በገንዘብ ሚኒስትርነት፣ በውጭ ጉዳይ ሚኒስትርነት ስልጣንን ይዞ ወደዚህ እየተመላለሰ ርስቱንም ይጠብቅና ያስጠብቅ እንደነበረ፣ ከዚህም ተነስቶ ሲሄድ ወደ ጋዛ በሚያወርደው መንገድ ፊልጶስ ደርሶ እንዳጠመቀው እና የመጀመሪያው የጥምቀታችን መስራች እንደነበረ በ34 ዓመተ ምህረት ማለት ነው። እና ከዚህ ቦታ ጋር በብሉይ ኪዳንና በሐዲስ ኪዳን የነበሩ ሰዎች ተባብረውበታል፣ ጠብቀውታል፣ አስጠብቀውታል። በመጨረሻም ጌታ ኢየሱስ ክርስቶስ ከመጣ በኋላ ወደ ገዳምነት ተቀይሮ አባቶቻችን ተተክተውበት መነኮሳት ሲጠብቁት እስካሁን ድረስ ደርሷል ማለት ነው። ስሙ የተመሰገነ ይሁን። እንግዲህ ይህ ዘጠነኛ ምዕራፍ የኛ ገዳም ያለበት ነው። 10ኛው ምዕራፍ ላይ ጌታ ኢየሱስ ክርስቶስን ልብሱን ገፈውታል። 11ኛው ላይ ቸንክረውታል በቀኖት ከመስቀሉ ጋር። 12ኛው ላይ ቀራንዮ ሰቀሉት። 13ኛው ላይ ገነዙት። 14ኛው ላይ ቀበሩት። በሶስተኛው ቀን ተነስቷል ማለት ነው። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን።